ነው።
በቃ ህግ ነበር፣
ህግ ነው፣ ትምህርት ነው። ሲያስተምሯችሁ እናንተን በዚህ ቃል አስተምሯችኋል ማለት ነው። አሁን አንድ ነገር ስናደርግ ቅድም እንዳልኩ መጽሐፍ ቅዱስ ሲነግረን ልጆቻችን መንገድ መምራት አለብን። ምልክት አለው።
ስጦታውን ተቀባይ ነው። ልክ እንዴት መሰለ ማሰብ ያለብን፣ ለምሳሌ ውሃ ከቦታው ላይ ሲለቀቅ አንድ ውሃ ነው የሚለቀቀው። በየሰው ቤቱ ግን ምን ይደርሳል?
ይገባል። በመስመር።
በመስመር በቧንቧ አማካኝነት ይገባል። አንዳንድ ቤት ላይ ቧንቧ አይኖርም አይደል? ቧንቧ አይኖርም። ስለዚህ እነዛ ሰዎች ምን ያደርጋሉ? ከሌላ ቦታ ሄደው ቀድተው ያመጣሉ። ዋናው ምን መኖሩ ነው? ቤት ውስጥ ውሃ መኖሩ ነው። አሁን ከሌላም ቧንቧ ቢቀዳ በአንተም ቤት ብትቀዳው ዋናው ውሃው ከመስመሩ መለቀቁ ነው ቁም ነገሩ ማለት ነው። አንዳንዴ ደግሞ ቧንቧ ኖሮ አንተ ቤት ውስጥ ምን አይኖርም? ውሃ የለውም። ልክ የልጅን ነገር እንደዚህ ነው የምታየው። አንዳንድ ጊዜ የተለቀቀው ከእግዚአብሔር ዘንድ ነው፣ ስጦታ ስለሆነ ማለት ነው። ስለዚህ አንተ ቤት በምትከፍተው ነገር ልጅ ሊፈስ ይችላል።
ቤተክርስቲያንም እኮ እንደዛ ነው የሚለው። በቤተክርስቲያን ልጆቻችን እኮ ስናሳድግ መንፈሳዊ ቦታ ይዘናቸው ስንሄድ ካለባበሳችን፣ ካካሄዳችን እኛ በቃ ራሳችን ቤተክርስቲያኑን ሁነን ቤተክርስቲያኑን መስለን ለእናንተ ለልጆች ምንድን ነው
እንዳያዩት ተደማጭነት። አንደኛ እንደነገርኩ ቅድም እግዚአብሔር የሚባል አምላክ አለ፣ እርሱ ያያችኋል ካልካቸው አይሰርቁም። ምክንያቱም እርሱ ለማየት ለምሳሌ ትልልቆቹ እንኳን የሚታሉባቸው ነገሮች አሉ አይደል? እግዚአብሔር ያያችኋል ስለሚባል ያያል ስለሚባል እንደ ራሳቸው አይን ስለሚመስላቸው ጨለማ ውስጥ ኃጢአት ይሰራሉ።
እኔ ባላያችሁ እግዚአብሔር
ጨለማ ውስጥ ከሆነ ሰው አያይም። እግዚአብሔር በራሱ ብርሃን ያያል የሚል ነገር ብታስተምራቸው ግን
እምነትና ባህል የሌለው ማህበረሰብ አሸዋ ላይ እንደተገነባ ህንፃ ነው ብዬ አስባለሁ። አንድን ማህበረሰብ ጠንካራ የሚያደርገው የሚያጸናው እምነትና ባህል ሲኖረው ትልቅ መልእክት ተላለፈ
ነው። በቃ ተላለፈ።
ወይ ድምጻችን ረብሿቸዋል ወይ ደግሞ የሆነ ነገር አጥፍተን አይተዋል ማለት ነው።
አዎ መጽሐፍ ቅዱስም እኮ እንደዛ ነው የሚለው።
የተቀደሰ ጋብቻ የተቀደሰ ልጅ ይወልዳል። ገዳይ ልጅ አይወልድም።
ወጣቱን መንቃት መቻል አለበት። እስከ መቼ ነው ፊልም ላይ ያለውን ነገር ዘመዶቹ ላይ የሚያደርገው? ዛሬ አንድ ቲቪ ከፍቶ ያየውን ነገር የጦርነት ፊልም ነው የሚያየው። እንዴት እዚህ ጋር እህት ወንድሙ ላይ ተግባራዊ ያደርጋል? ለምን እኛ የተሰራንበት ባህል አለ ራሱን የቻለ ማሳደግ። እውነት ነው።
ሃይማኖተኛ ልጅ ነው የሚወልደው።
እውነት ነው።
እምነቱን ግን እየተከተልነው ነው። መከተል ብቻ ያድናሉ አያድንም።
ሃይማኖት እኮ ለሚያምንበት ነው
እንጂ አሁን ይሄ ምንድን ነው?
አንድ አካል ይሆናሉ። የአካል አንድነት ብቻ አይደለም ትዳር አይሆንም ማለት። አንድነቱ ደግሞ የሚገኝ ከየት ነው ከተባለ ከቤቱ ነው። በቤተ ክርስቲያንም ተጋብተን ቤተ ክርስቲያን እኮ ዞር ማንል አለን፣ በዛው የምንቀር በስጋችን የምንኖር አለን። ትዳር ግን እንደዛ አይደለም። የቤተ ክርስቲያን ስለ ትዳር ያላት አስተምሮ ምንድን ነው ከተባለ
በከበሬታ ነው የሚለው ነገር በእድሜ ነው። ሰው እንኳን ሲቀመጥ ቦታ እንኳን ቦታ ይዞ ድንጋይ ላይ የሚሆን ወንበር ላይ የሚሆን ሲቀመጥ እኮ በእድሜ ነው የሚካሄደው። አሁን ያ ነገር አሁን በዚህ ሰዓት አለ ብትለኝ
ስልጣኔ ሁሉ እኛን ይዞ ገደል የሚገባ ከሆነ አያስፈልገንም ማለት ነው እኮ ለኛ ስልጣኔ። እያንዳንዱን ስልጣኔ እንዴት ልጠቀምበት ማለት ስንችል እንዴት ልጫረስበት ሆነ።
በእድሜ ነው መቀመጫው። መከባበር አለ። ባለ ሚስቷ ሚስትየው ለባሏ ታከብራለች፣ መቅደም ያለበትን ታስቀድማለች፣ እሱም ማድረግ ያለበትን ያደርጋል።
አራዊትም ይወልዳል፣ ሌሎችም አይዋፋትም ይወልዳሉ። ከወለዷቸው በኋላ ግን ትንሽ ተንከባክበው እድሜያቸው ለመሮጥ ሲደርስ ግን ጥሏቸው ነው የሚሄዱ። በቃ እነሱ እንደፈለጉ ይሁኑ፣ የሚባሉም ከሆነ እየተባሉ የሚዋጉም ከሆነ እየተዋጉ በቃ እንዳልሆነ ሆነ ይደጉ ብሎ ይተዋል። እኛ ግን እንደዛ አይደለም። ማሳደግ አይምሯቸውን በቃ እኛ ምንድነን? ሰዎች ነን። ከእንስሳት ተመርጠን ከአራዊት ተመርጠን ከአራዊት ከብረን የተፈጠርን ነው።
ከራስ ነው። ልጄ እንዴት ነው እያሳደግኩት ያለው? ለሰማዕትነት ክብር ነው ወይ? አሁን የሰማዕትነት ዘመን ሊመጣ ነው አይደል? በቤተክርስቲያን ላይ ትልቅ ፈተና እየመጣ ነው። ስለዚህ ልጅ ለሰማዕትነት የበቃ ነው ብለህ ታስባለህ? አሁን ትፈቅዳለህ ወይ ብትል አትፈቅድም። ምክንያቱም የእኛም አስተዳደግ እነሱንም እያሳደግንበት ያለው አስተዳደግ ልክ ስላልሆነ ማለት ነው። ያ በእግዚአብሔር ቃል ስላልተቃኘ ማለት ነው። ስለዚህ አንድ ጊዜ ለእግዚአብሔር እስከሰጠኸው ድረስ መንገዱ የእግዚአብሔር መሆኑን ካረጋገጥክ በኋላ መብቱ የእግዚአብሔር ነው።
ልጅ አየህ እድሜው ከደረሰ በኋላ ብትቀጣው ትግል ነው የሚሆነው። ምክንያቱም አድጓል። ልጅ የሚቀጣው መቼ ነው? ገና አሁን ቅድም እንዳለ ገና ከህፃንነቱ ጀምሮ ገና ቤተክርስቲያን ይዘነው ስንሄድ ከረበሸ ለመኖር የሚያስፈልጓችሁ መሪዎች ምንድን ነው ከተባለ የመጀመሪያው ላልተጋባችሁ ደግሞ ምንድን ነው ምላችሁ፣ ሃይማኖታችን ስለ ትዳር ምን ይላል? ግቡ። ከዚያ በኋላ እንግዲህ በትዳር ጸንታችሁ መኖርን ምን ትላላችሁ? ትማራላችሁ ማለት ነው። ሀገራዊውን ኢትዮጵያዊውን ትዳር እስኪ ጎብኙት። እስኪ ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን ብለው ጠየቁት።
ያልተነበቡት ገጾች ማለት ያላየናቸው ልጆች ማለት ነው። ያላየናቸው ነገር ግን ያለፈን የምናይበት ወቅት ያለፈን ሁሉም ወቅት አለ። ከተንጋደዱ ከተጣመሙ በኋላ አየናቸው። እንዴት አድርገን ናቅናቸው? አየህ፣ ይሄ ነው አላነበብናቸው። እርዳታ ሲፈልጉ ከጎናቸው አልነበርንም። ልጆች ብዙ ነገር ለማወቅ ይጠይቃሉ። መልካም ልጆች መልካም ዜጋ ስለሰጡ፣ ለሀገር መልካም ፍሬ ስላበረከቱ እነሱ የሚሸለሙበት ጊዜ ይመጣል። ምክንያቱም እንደዚህ አይነት ቤተሰቦች ብርቅ እየሆኑ ነው።